ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 26 ቀን 2013 ዓ.ም የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከህወሓት ሰዎች ጋር ያን ሁሉ በደል ካደረሱብን ሰዎች ጋር ተደራድረን አብረን የምንሰራበት አንዳች ምክንያት የለኝም ሲሉ አስጠነቀቁ። በዚህ ጉዳይ ዜናችን ሰፋ ያለ ማብራሪያን ይዛለች። በኬላዎች ላይ ከባድ ፍተሻ መጀመሩ ተነገረ። መውጫና መግቢያዎች ላይ ከፍተኛ ቁጥጥር እንዲደረግ መታዘዙን ተከትሎ ፌዴራል ፖሊስ ዝግጅቱን ገልጿል። ለምን ፍተሻዎች እንዲጠናከሩ ታዘዘ? ምን ተፈጥሮ ነው የሚለውን ጉዳይ የዜና ዘገባችን ይዳስሰዋል። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች መልእክት አስተላልፈዋል። ተማሪዎቹ ምን አሉ? በምን አይነት ሁኔታ ውስጥ ይገኛሉ? የሚለውን በዜና ዘገባችን እነግራችኋለን። አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ስለ ኢትዮጵያ ያደረጉት ንግግር እያስወደሳቸው ይገኛል። ምን አሉ? ለምንድን ነው ይህን ያህል መነጋገሪያ የሆኑት የሚለውን ጉዳይ በዜና ዘገባችን እንዳስሰዋለን። ሌሎች መረጃዎችም አሉን። አብራችሁን ቆዩ። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ባለፈው ስርዓት በክልሉ በደል የፈጸሙ በሕግ ይጠየቃሉ እንጂ ከእነርሱ ጋር መደራደርና በጋራ መስራት የሚባል ነገር የለም ሲሉ ተናገሩ። በሶማሌ ክልል የቀድሞ አመራሮችና በአሸባሪው ህወሓት አገዛዝ ጉዳት የደረሰባቸውን ግለሰቦች ለማቋቋም ያለመ የድጋፍ መርሃ ግብር የማስጀመሪያ ስነ ስርዓት በጅግጅጋ ተካሂዷል። የድጋፍ መርሃ ግብሩ በክልሉ ብልጽግና ፓርቲና በኦጋዴን ነጻ አውጪ ግንባር ኦብነግ አባላት በጋራ የሚካሄድ ነው የተባለ ሲሆን የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ መልኩ ይቀያየር እንጂ ባለፉት 100 ዓመታት እንደ ማንኛውም የሀገሪቱ ክፍሎች ችግሮች ገጥመውናል ብሏል። በ1983 ዓ.ም ወደ ስልጣን የመጣው አሸባሪው የህወሓት ቡድን የብሔር ብሔረሰቦችን መብት በማስከበር ዲሞክራሲን እንደሚገነባ ቃል የገባ ቢሆንም በተገላቢጦሽ ብሔር ከብሔር ወንድም ከወንድም ጋር እንዲጋጭ በማድረግ ሊያተርፍ ሞክሯል ያሉ ሲሆን ባለፈው ስርዓት በክልሉ በደል የፈጸሙ በህግ ይጠየቃሉ እንጂ ከእነርሱ ጋር መደራደርና በጋራ መስራት የሚታሰብ አይደለም ብለዋል። ለተጎዱ ግለሰቦች የሚደረገው ድጋፍ ተጠናክሮ ሊቀጥል ይገባል ያሉት ምክትል ርዕሰ መስተዳድሩ ባለሀብቶችም የድጋፉ አካል እንዲሆኑ ጠይቀዋል። በመቀለ ዩኒቨርሲቲ የሚገኙ ተማሪዎች ደህና መሆናቸውን አስታወቁ። የኢትዮጵያ መከላከያ ሰራዊት መቀለን ለቆ መውጣቱ ከተሰማ ወዲህ በትግራይ ክልል የተለያዩ ዩኒቨርሲቲ ልጆቻቸው የሚማሩ ወላጆች መገናኛ ስልቶች ባለመኖራቸው እጣ ፈንታቸው ስጋት ላይ እንደጣላቸው ሲናገሩ እንደነበር ይታወቃል። DW ይዞት በወጣው መረጃ በመቀለ የሚገኙ ተማሪዎች ደህና መሆናቸውን ተናግሯል። ተማሪዎቹ ባስተላለፉት መልእክት መብራትና ባንክ ማግኘት ባለመቻላችንና ከቤተሰቦቻችን ጋር የምንገናኝበት ዘዴ አለመኖሩ ቢያስጨንቀንም በሰላም እየኖርን ነው ሲሉ ገልጸዋል። ፈተና እንደምንፈተን ተነግሮናል። ሐምሌ 3ንም ጨርሳችሁ ትወጣላችሁ ተብለናል ያሉት ተማሪዎቹ ቤተሰቦቻችን እንዳይጨናነቁ አስተላልፈናል ሲሉ ለDW ተናግረዋል። አልፎ አልፎ ሌባ እያስቸገረን ቢሆንም እንደ አጠቃላይ ግን በመልካም ጤንነት ላይ እንገኛለን ሲሉ ተናግረዋል። የኢትዮጵያ ሕዝብ የራሱ እሴት ያለውና የተወደደ ነው፣ ለኢትዮጵያ ደግሞ አሁንም ተስፋ አለን ሲሉ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አጽቀሥላሴ በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክቶ በመንግስታቱ ድርጅት ስብሰባ ላይ የኢትዮጵያን ልብ ያሞቀ ንግግር አድርገዋል። ሰራዊቱ በቅርቡ ትግራይ ክልልን ለቆ እንዲወጣ ውሳኔ ማሳለፉንም አብራርተዋል። ሰብአዊ የተናጥል የተኩስ አቁም ውሳኔው ከሚመለከታቸው አጋርና ባለድርሻ አካላት ጋር ሰፊ ውይይት ከተደረገ በኋላ የተላለፈ ስለመሆኑም አንስተዋል። ውሳኔው የተሻለና ሩቅ አሳቢነትን የተሞላበት ሲሆን የትግራይን ሕዝብ ከተጨማሪ ጉዳት ለመታደግና ሰብአዊነትን ያስቀደመ መሆኑን አስረድተዋል። እንደ አምባሳደሩ ማብራሪያ አሸባሪው የትህነግ ቡድን ግን አሁንም ጥቂት አሸባሪ ግለሰቦችን ለመታደግ በእንቢተኝነቱ ቀጥሏል። በዚህ ምክንያት የግብርና እንቅስቃሴው እንዳይስተጓጎል ውሳኔው አስፈላጊ ስለመሆኑም አስረድተዋል። በክልሉ ጊዜያዊ አስተዳደርና በፌዴራል መንግስቱ የተላለፈው ፖለቲካዊ ውሳኔ ከባድ ቢሆንም ህዝቡን መታደግ ቀዳሚ ትኩረቱ ነው። ውሳኔው የህዝብ አንድነትን፣ የሀገር ሉዓላዊነትንና የግዛት አንድነትን ማስጠበቅ ታሳቢ ያደረገ እንደሆነም ተናግረዋል። ከዚሁ ጋር በተያያዘ የሀገሪቱ ብሔራዊ አደጋ ስጋት ኮሚሽንና አምስት ሰብአዊ ድጋፍ አድራጊ ድርጅቶች ስራቸውን አቁመው ከሁሉም ወረዳዎች መውጣታቸውን ገልጸዋል። አገልግሎት ሰጪ ተቋማትም የመስሪያ ቤቶችና የሰራተኞች ደህንነት እስኪረጋገጥ ድረስ ማቆማቸው ታውቋል። የኢትዮጵያ መንግስት ያልተገደበ ሰብአዊ ድጋፍ እንዲያቀርብና የግብርና ስራዎች በአግባቡ በአግባቡ እንዲከወኑ ሜዳውን ለቋል። ኢትዮጵያ የክልሎችን ችግር በጥልቅ ኃላፊነት፣ ግልጸኝነት ለመቋጨት አቅሙ አላትም ብለዋል። ይሁን እንጂ ውስጣዊና ውጫዊ ኃይሎች ጫና እያሳደሩ እንደሆነ ጠቅሰዋል። በተለይ የውጭ ኃይሎች ኢትዮጵያ በጥቃቅን ችግሮች ተወራ ፊቷን ወደ ትላልቅ ሀገራዊ ጉዳይ እንዳታዞር እየሮጡ እንደሆነ በድፍረት ነግረዋቸዋል። አምባሳደር አጽቀሥላሴ የማይካድራን ጅምላ ጭፍጨፋ፣ ለ30 ዓመታት የዘለቀውን የወልቃይት ጠገዴ ስቃይና ሌሎች ችግሮችን በማንሳት ህዝቡ አሁን ከችግር መላቀቅ እንደሚፈልግ በአጽንኦት አንስተዋል። ኢትዮጵያውያን ችግሮቻችንን በራሳችን እየፈታን ለሰላም በጋራ እንቆማለን ያሉት አምባሳደሩ ምናልባት ድሆች ልንሆን እንችላለን፣ ነገር ግን ተስፋ አለን ብለዋል። የኢትዮጵያ ህዝብ የራሱ እሴት ያለውና የተወደደ ነው፣ ለኢትዮጵያ ደግሞ አሁንም ተስፋ አለ ብለዋል። አምባሳደር ታዬ አጽቀሥላሴ በማጠቃለያቸው አባል ሀገራቱ የኢትዮጵያን ትክክለኛ ሁኔታ፣ የገጠማትን ችግር ስፋትና ጥልቀት በመገንዘብ መንግስት የወሰደውን እርምጃ እንደሚቀበሉ እምነታቸውን ገልጸዋል። ከዓለም አቀፉ ማህበረሰብ መደገፍ፣ መገንዘብና አንድነት እንደሚጠበቅም አስታውቀዋል። በደቡብ ክልል ተመዝብሯል የተባለውን 1.4 ቢሊዮን ብር የማስመለስ ተግባር በማከናወን ላይ እንደሚገኝ የክልሉ መንግስት አስታወቀ። የክልሉ መንግስት ይህን ያስታወቀው ዛሬ ጠዋት በሐዋሳ ከተማ በተጀመረው የክልሉ ምክር ቤት አምስተኛ ዙር 12ኛ መደበኛ ጉባኤ ላይ የክልሉ ምክትል ርዕሰ መስተዳድር የመንግስታቸውን ዓመታዊ የስራ አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት ነው። ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በሪፖርታቸው ያቀረቡት ሰነድ በክልሉ በበጀት ዓመቱ በሙስና፣ በታክስ ማጭበርበርና በውል አስተዳደር 1 ቢሊዮን 439 ሚሊዮን 635 699 ብር ተመዝግቧል ብሏል። የተመዘበረውን የህዝብ ሀብት በክልሉ ጠቅላይ አቃቤ ሕግ አማካኝነት የማስመለስ ስራዎችን በማከናወን ላይ ይገኛል ያለው የምክትል ርዕሰ መስተዳድሩ ሪፖርት እስካሁንም ከተመዘበረው 1.4 ቢሊዮን ብር ውስጥ ከክስ በፊት በተካሄደ ድርድሮችና በፍርድ ውሳኔ ከ389 ሚሊዮን ብር በላይ ለማስመለስ ተችሏል። ቀሪውን ገንዘብ ለማስመለስ በክስ ቀጠሮና በፍርድ አፈጻጸም ሂደት ላይ እንገኛለን በማለት አብራርተዋል። ሪፖርቱን በክልሉ ተካሂዷል ያለው ምዝበራ በየትኞቹ ተቋማትና በእነማን እንደተፈጸመ ግን የጠቀሰው ነገር የለም። አቶ ርስቱ ከዚህ በተጨማሪ በእርሻ፣ በጤና፣ በትምህርት፣ በመሰረተ ልማት ግንባታዎች፣ በሰላምና ጸጥታ ረገድ ተከናውነዋል ያሏቸውን ተግባራትና ያጋጠሙ ተግዳሮቶችን በሪፖርታቸው ዘርዝረዋል። ዛሬ ጠዋት የተጀመረውና እስከ ነገ የሚቆየው ጉባኤ በአሁኑ ሰዓት በምክትል ርዕሰ መስተዳድሩ በቀረበው የስራ አፈጻጸም ሪፖርት ላይ እየተወያየ ይገኛል። ምክር ቤቱ በቆይታው አዳዲስ ሹሞችንና የተጨማሪ በጀት ጥያቄዎችን መርምሮ ያጸድቃል ተብሎ እንደሚጠበቅ አያይዞ የዘገበው ዶቼ ቬለ ነው። ከሰሞኑ የተያዙትን ህገወጥ የጦር መሳሪያዎችን መነሻ በማድረግ በመውጫና መግቢያ በሮች ላይ ከፍተኛ ቁጥጥር እየተደረገ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። ሰሞኑን በህገወጥ መንገድ ሲንቀሳቀስ የነበረ በርካታ የጦር መሳሪያ በቁጥጥር ስር መዋሉን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። መነሻውን ባህር ዳር ከተማ ልዩ ቦታው ቀበሌ 04 ያደረገው አይሱዙ የጭነት ተሽከርካሪ ህገወጥ የጦር መሳሪያዎችን በመጫን ጉዞውን ወደ አዲስ አበባ በማድረግ በተለምዶ ጎጃም ኬላ ተብሎ በሚጠራ አካባቢ እንደደረሰ በፖሊስ ቁጥጥር ስር መዋሉ ተገልጿል። መኪናው ሲፈተሽ 88 ቱርክ ሰራሽ ሽጉጦች፣ ከ5000 በላይ የተለያዩ ጥይቶችን ከተሽከርካሪው ላይኛው አካል ላይ ተገኝቷል። ከዚሁ የወንጀል ድርጊት ጋር በተገናኘ ሁለት ተጠርጣሪዎች በቁጥጥር ስር ውለውም ምርመራ እየተደረገባቸው መሆኑንም የፌዴራል ፖሊስ ኮሚሽን አስታውቋል። አሃዱም ከሰሞኑ የተበራከተውን ህገወጥ የጦር መሳሪያ ዝውውር ለመግታት በምን ልክ እየሰራችሁ ነው ሲል የፌዴራል ፖሊስ ኮሚሽንን ጠይቋል። ጥያቄውም ሲመለስለት የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ አቶ ጁላን አብዲ ለአሃዱ እንደገለጹት የቁጥጥር ስራውን በማጠናከር መውጫና መግቢያ በሮች ላይ በትኩረት እየተሰራ ነው ብለዋል። የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ኮማንደር ፋሲል ፋንታ በበኩላቸው በአዲስ አበባ እስካሁን በዚህ ልክ የተያዘ የጦር መሳሪያ ባይኖርም አልፎ አልፎ የሚፈጠሩ አንዳንድ ህገወጥ ዝውውሮች እንዲገቱ ተደርጓል ብለዋል። በቡራዮ ከተማ ህገወጥ የጦር መሳሪያዎች የተያዙ ሲሆን 42 ቱርክ ሰራሽ ሽጉጦችና ከ2500 በላይ የተለያዩ ጥይቶች መያዛቸውን ተናግረዋል። ከጎንደር ወደ ባህር ዳር በላንድ ክሩዘር ተሽከርካሪ ሲጓዝ የነበረ አንድ ግለሰብ ከሻንጣው ውስጥ 250 የክላሽንኮቭ ጥይቶች ተገኝተውበታል። ሁለቱም የጸጥታ አካላት እንደገለጹት ህገወጦቹ አሁንም ከመቼውም ጊዜ በበለጠ ህገወጥ እንቅስቃሴዎችን ሊያደርጉ የሚችሉበት ወቅት በመሆኑ ህብረተሰቡ በንቃት መጠበቅ እንደሚኖርባቸውም ጠቁመዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።